የዲሞክራሲ ምህዳርን ለማስፋት በሚያከራክሩ ጉዳዮች ብቻ ሳይሆን መሰረታዊ በሆኑ ሀገራዊ ጉዳዮች የተሻለ ምክክር በማድረግ ሀገር የተረጋጋችና ለነዋሪዎቿ ምቹ እንድትሆን ሀገራዊ የምክክር መድረክ አስፈላጊ ነው። ሀገራዊ የምክክር ሂደት ለኢትዮጵያ የሚያስፈልግበትም በርካታ ምክንያቶች አሉት።
ታሪካችን ላይ ያለን አረዳድ ተመሳሳይ ባለመሆኑ የተነሳ ነው። ያተያይ ችግር አለ፣ ያተረጓጎም ችግር አለ የጋራ ታሪኮቻችን ላይ።
ብሔራዊ ውይይቶች መርሆችን በተከተለ መንገድ ግልጽነት በተሞላበትና ሕዝባዊ ተሳትፎ ካለው እንዲሁም አካታች ከሆነ ውጤታማ ይሆናል። ከፋና ቴሌቪዥን ጋር ቆይታ ያደረጉት የታሪክ ተመራማሪው ዶክተር ምስጋናው ታደሰ እንደሚሉት ሀገራዊ የምክክር ሂደት በበርካታ ሀገራት ተሞክረዋል። ብዙዎቹ ባይጠቀሙበትም መርሆችን የተከተሉት ግን ስኬታማ ሲሆኑ ተመልክተናል ይላሉ።
ከቅርብ እነ ሶማሌን ማየት እንችላለን፣ እነ ኮንጎን ማየት እንችላለን። እነ ካሜሩን ሞክረው ነበረ፣ ያልተሳካላቸው ሀገሮች አሉ። በዚህም እንግዲህ የኬንያ ብሔራዊ እርቅና የምክክር ኮሚሽን ተቋቁሞ ነገሮችን በዛ ማየት ሞክረዋል። ከብዙ ሂደት በኋላ የሆነው ነገር ምንድን ነው? ሁለቱ ወገኖች ወደ መግባባት እንዲመጡ ነው። በዚህ ነው የተቋጨው። ጨቋኞቹም ተጨቋኞቹም በሕይወት ያሉባት ሀገር ናት ሳውዝ አፍሪካ። ለውጥ ከመጣ በኋላ ምን ይሁን የሚል ነገር ነው የተደረገው፣ ውይይት የተደረገው። የበደሉንን መልሰን እንበድላቸው፣ የጨቆኑን መልሰን እንጨቆናቸው፣ ያሰሩንን መልሰን እንሰራቸው ወይስ ሌላ አማራጭ አለ ወደሚል ምክክር ውስጥ ነው የገቡት። ከብዙ ውይይት በኋላ ሳውዝ አፍሪካኖቹ ያደረጉት ነገር ምንድን ነው? በቃ ነገሩን በይቅርታ እንለፈው የሚል ነው።
ለብሔራዊ ምክክር ሂደት በሕዝብ ተወካዮች ምክር ቤት የሀገራዊ የምክክር ኮሚሽን ኮሚሽነሮች ተመርጠዋል። ኢትዮጵያ የብዙ ባህል፣ እምነትና አመለካከት ያላቸው ሕዝቦች ሀገር እንደመሆኗ ይህን ሁሉ አስተሳሰብ ለመቃኘት አስቸጋሪ ቢሆንም መሰረታዊ በሆኑ ጉዳዮች ለመግባባት፣ የሕዝቦችን ሀሳብ ለመረዳት ብሔራዊ ምክክር ማካሄዱ ተገቢ ነው። የኮሚሽነሮች ዋና ዓላማና ተግባር ውሳኔ ማሳለፍ ሳይሆን በመርህ የተደገፈ የሕዝቦችን ጥያቄ ምላሽ እንዲያገኝ ማመቻቸት ነው እንጂ ይላሉ።
ኮሚሽነሮች ወሳኞች አይደለንም። ኮሚሽነሮች ስራችን ለአንተ ይሄ ባንዲራ ይገባሃል ወይም ለአንተ ይሄ ወሰን ይገባሃል ብለን መፍረድ አይደለም። የኮሚሽነሮች ስራችን ቀደም ብዬ እንዳልኩት ጥያቄዎች ይሰባሰቡና እነኛን ሰዎች ተነጋግረውባቸው፣ ተወያይተውባቸው፣ ሰምተው፣ አድምጠው ኢትዮጵያ የምትባለውን ውድ ሀገራችን በዚህ ብናስኬድ ተገቢ ነው ብለው አንድ ነገር ላይ እንዲደርሱ ማድረግ ነው።
ብሔራዊ ምክክር ሲካሄድ ጉዳዮቹ ከተለመደው የፖለቲካ ልሂቃን ውጭ በህዝቦች በጎ ፈቃድና ይሁንታ ይወሰናሉ። ለዚህ ደግሞ ችሎታና እውቀት ያላቸው ግለሰቦች መካተታቸው ተገቢ ነው።
አገርን የሚወክሉ ሰዎች፣ አገርን ወደ ሰላም ሊያመጡ የሚችሉ፣ ሊያስተራርቁ የሚችሉ ሰዎች ሊሆኑ ከቻሉ እሰየው ነው። እንዳልከው ገና ስራ አልጀመሩም። ሰዎቹ ስራቸውን እየጀመሩ በሄዱ ቁጥር ሁኔታዎችን የምናየው ነገር ነው የሚሆነው።
ተፎካካሪ ፓርቲዎች፣ መንግስትና ህብረተሰቡ ሀገሪቱ ወደ ሰላም እንድትመጣ ከተፈለገ በትብብር እንዲሰሩና ነፃና አካታች የሆነ ብሔራዊ የምክክር መድረክ እንዲኖር በትብብር መስራት ያስፈልጋል።
እኔ አንዳንድ ጊዜ ጥያቄዎች እጠየቃለሁ። ወደ መንግስት አደሉ ይሆን ይባላል። ይህ እንግዲህ የመረጠኝ ህዝብ ነው ብዬ ነው 100% የማስበው። መንግስት ደግሞ ቢሮ ይሰጠናል፣ በጀት ይመድባል። መንግስት ቢሮ ሲሰጠንና በጀት ሲመድብልን የሚሰጠን በጀትና የሚሰጠን ቢሮ የህዝብ ሀብት ነው። እኔ አንዱም የኔ ገንዘብ ነው። መንግስት ደግሞ የህዝብ አገልጋይ ነው። ስለዚህ በዚያ ነው የማየው እና የግድ መንግስት እኔን ምንድን ነው ይጠልፈኛል ወይም ይሄኛው የተቃዋሚ ፓርቲ ወደዛ ይጎትተኛል ብዬ አላስብም።
ይሄ national dialogue ወይ ደግሞ ብሔራዊ ምክክር inclusive መሆን መቻል አለበት። ሁሉን ያካተተ፣ ሁሉ የሚስተናገድበት መሆን መቻል አለበት። ይሄ ካልሆነ ውጤቱ ኋላ ያን ያክል የሚጠበቀው ላይሆን ይችላል፣ አይሆንምም። ከአንዳንድ ሀገሮች እንደው ለምሳሌ እንደነ ካሜሩን አይነት ሀገሮች የምንመለከተው ነገር ይሄ ነው። አካታች ባለመሆኑ ምክንያት fail ያደረገበትን ነገር እንመለከታለን። ስለዚህ ሁሉን አካታች መሆን መቻል አለበት።
ኢትዮጵያ የራሷን ችግር በራሷ ለመፍታት በርካታ ጥረቶችን እያደረገችበት በምትገኝበት ወቅት ብሔራዊ ምክክሩ በራሷ ልጆች ያለምንም ጣልቃ ገብነት መጀመሩ ለውጤታማነቱ በጎ አስተዋጽኦ እንደሚኖረውም ይናገራሉ።
በራሳችን ሰዎች የሚመራ ምክክር መሆኑ ነው። በአንዳንድ ሀገሮችና ሁኔታዎች ሌሎች ሀገሮች ጣልቃ ይገባሉ። የምዕራባውያን ሀገሮች እንደ አደራዳሪ ሆነው ጣልቃ ይገባሉ። በጎን ደግሞ ለሚያመርቱት መሳሪያ ገበያ ስለሚፈለግ እርቆች እንዳይሰምሩ ግጭቶች እንዲቀጥሉ የሚፈልግበት ሁኔታ አለ። ግጭት ሲኖር ነው ተጠቃሚ የሚሆኑት። በዚህ ምክንያት ውጤታማ የማይሆንባቸው ሁኔታዎችን ተመልክተናል ዓለማችን ላይ። ስለዚህ በራሳችን ሰዎች መደረጉ በራሱ መልካም ነገር ነው ብዬ አስባለሁኝ።